በአዲስ አበባ ከተማ ምርጫ ክልል 28 በሚገኙ የምርጫ ጣቢያዎች ላይ ተገኝተን የመራጮች የምዝገባ ሂደት ምን ይመስላል የሚለውን ስንቃኝ ነበረ። አሁን የምገኝበት የመራጮች የምዝገባ ጣቢያ የምዝገባ ሂደቱ ምን ይመስላል የሚለውን ስንቃኝ ነበረ።
እዚህ የመጣሁበት ምክንያት ምርጫ ካርድ ለመውሰድ ነው። ያው የምፈልገውን መንግስት ለመምረጥ ማለት ነው። አንድ ሰው የሚፈልገውን ካልመረጠ እንደፈለገ ማዘዝና እንደፈለገ መናገር መብቱን መጠቀም አይችልም።
ምርጫ ካርዱን ወስጄ የምፈልገውን መሪ የምፈልገውን መንግስት ለመምረጥ ነው የመጣሁት።
እስካሁን ባለው ሂደት ከግማሽ በላይ የሚሆን መመዝገብ ተችሏል። ይህ ማለት ግን በሚፈለገው ደረጃ የመራጮች ምዝገባ ተካሂዷል ማለት እንደማይቻል ነው በዚህ የምርጫ ጣቢያ ላይ አስተባባሪዋ የነገሩ።
አሁን የቀረን ወደ 7 ቀን አካባቢ ነው። እንግዲህ ግማሽ የሚሆን መዝግበናል። የሚፈለገውን ያክል አይደለም፣ ግን አሁን እቺን ሳምንት ሰው ወደ ማለቁ እየተቃረበ ስለሆነ ሰው እየመጣልን ነው።
የምርጫ ካርድ እየወሰደ አይደለም፣ ግን ሰው ባለበት ቦታ ስሰማው ሁሉም እንወስዳለን ነው የሚለው እና ሰው የምርጫ ካርዱን ወስዶ የሚፈልገውን አንድ ድምፅ ዋጋ አላት መምረጥ ይችላል ነው የምለው።
የመታወቂያ ችግር ነው ደግሞ ብዙውን እንትን የማይለው ማለት አሁን እንትኑ ምርጫው ሲደርስ ለመምረጥ መጡ፣ መብታቸውን እንትን ለማለት መጡ፣ ግን መታወቂያ የላችሁም ተብሎ ተመለሱ።
በፓስፖርትም ሆነ በክፍለ ሀገር መታወቂያ፣ የሃይማኖትን መታወቂያ አለ ባለው ነገር በማንኛውም በባጅም ሆነ ባለው ነገር የምርጫ ካርዱን ወስዶ ድምፁን ቢሰጥ ይሄ ትክክልና ተገቢ ነው ነው የምለው።
እንደ ችግር የሚያነሱት የመታወቂያ ችግርን እንደ ችግር አንስተውልኛል። ይህ ደግሞ በምን አይነት መንገድ ይፈታል የሚለውንም የምርጫ ጣቢያ አስተባባሪዋን አነጋግሬ ነበር።
ምስክር እንዲያቀርቡ እንጠይቃለን። ወይም የመስሪያ ቤት ወይም መንጃ ፈቃድ ምናምን ካላቸው እንጠይቃ። ከዛ ውጭ ከሌላቸው ሶስት ምስክር እዚህ የተመዘገበ ከዚህ ካርድ የወሰደ ሰው ይዘው እንዲመጡ እናብራራላቸዋለን።
ሌላኛው የምርጫ ጣቢያ ላይ ተገኝተን መራጮቹ ምዝገባቸውን በምን አይነት ሁኔታ እያከናወኑ ነው የሚለውን ለመታዘብ ወደናል። በዚህ በተገኘንበት ሌላኛው የምርጫ ጣቢያ ላይ መራጮቹ ከዚህ ቀደም እንዳየነው ጣቢያ ብዙም የሉበትም። ይህ ስለምን ሆነ የሚለውን ደግሞ የምርጫ ጣቢያውን አስተባባሪ አነጋግረናል።
ከሰኞ እስከ ዓርብ ብዙም ሰው አይኖርም፣ ግን ቅዳሜና እሁድ ነው አብዛኛው ሰው የሚኖረው። እሁድ እሁድ ቀን ይኸው በሰልፍ ነው እኛ ስናስተናግድ የነበረው። አጠቃላይም ወደ 715 ምናምን የመዘገብንበት አግባብ ነው ያለው። ምናልባት ይኸው በዚህ ሳምንት መጨረሻ ጊዜም ስለሆነ ሰው ይበዛል የሚል ነገር አለ።
እንደምታየው ጸጥ ያለ ነው እና እኔ በአጋጣሚ በዚህ በ walk እያደረኩ ነበር የመጣሁት። ተመዝግቤ ወደ ቤት ልግባ ብዬ ነበረ። ስመጣ እኔ ብቻ ነኝ ተመዝጋቢ ያለሁት።
አሁን የምንገኝበት ደግሞ ሌላኛውና ሶስተኛው የምርጫ ጣቢያ ላይ ነው። በዚህ የምርጫ ጣቢያ የሚመዘገብ ሰው በእርግጥ አላገኘንም። ነገር ግን ከሌሎቹ የምርጫ ጣቢያዎች አንጻር ሲታይ እስካሁን ያለበት አፈጻጸም ከሌሎቹ የተሻለ እንደሆነ ለመረዳት ችለናል።
አሪፍ ነገር ተሰርቷል። እዚህኛው ቦታ ከሚባለው በላይ ሄደናል። በ percent ብናሰላ ወደ 80% ተመዝግቧል ማለት እንችላለን። ስለዚህ ቀሪውን ደግሞ በአግባቡ እንጽፋቸዋለን ወይም ደግሞ እንመዘግባቸዋለን ብዬ ተስፋ ማድረግ።
መራጮቹ የምርጫ ካርዳቸውን ሲይዙ የሚፈልጉትን ፓርቲ የመምረጥ እድል ይኖራቸዋል። ከዚህ ጋር ተያይዞ ግን አሁንም ቢሆን መራጮቹ እያደረጉት ያለው የምዝገባ ሂደት ዝቅተኛ በመሆኑ እነዚህ የሚመዘገቡ አካላትም ከዚህ ሄደው የራሶቻቸው የሚሏቸውን ጓደኞቻቸውንም የምርጫ ካርዳቸውን እንዲወስዱ መልእክት እንደሚያስተላልፉም በዚህ የምርጫ ጣቢያ ላይ አግኝቼ ያነጋገርኳቸው ወጣቶች ነግረውኛል።
ጊዜ ያለው ሰው እየመጣ ካርዱን እየወሰደ የሚፈልገውን መንግስት ቢመርጥ በጣም አሪፍ አጋጣሚ ነው። ደግሞ ያልመረጥከው መንግስት ማዘዝ ደግሞ አንተ ደስ የማይል ነገር ነው። ስለዚህ ሁሉም እየመጣ ካርዱን እየወሰደ ምርጫውን ቢያካሄድ ደስ ይላል።
ይሆነኛል፣ ለዚህ purpose ያገለግለኛል የሚለውን ሰው ባለው አጋጣሚ ቢጠቀም የተሻለ ይመስለኛል።
ማንኛውንም ነገር ማሸነፍ የምንችለው ወደፊትም የምንራመደው ድምፅ በመስጠት ነው። የምርጫ ካርዱን ወስዳችሁ ድምጻችሁን ስጡ እላለሁ። አመሰግናለሁ።